አሰላሙ አለይኩም ወረሕመቱላህ። ይህ አሕባሽ ለሚያነሳቸው ብዥታዎች ኢንሻአላህ በርካታ ሰለፎች በርካታ የሐዲስ መረጃዎች መስጠት ይቻላል። ነገር ግን ሰዓት ለማሳጠር እናንተም እንዳይረዝምባችሁ አጠር መጠን ቀጠን አድርጌ ኢንሻአላህ አዘጋጅቼላችኋለሁ። Share አድርጉ፣ ለዚህ ሰውዬም አድርሱለት፣ እንደዚሁ ደግሞ ለሌሎች መማሪያ ይሆን ዘንድ share አድርጉ። ኢንሻአላህ ምን እንደሚል ሰምተነው እኛ በሰለፎቹ አረዳድ መልስ እንሰጠዋለን።
እነዚህ አላህን ስብሓነሁ ወተዓላ ከፍጡራን ጋር የሚያመሳስሉት ቡድኖች ከሚጠቅሷቸው ጸያፍ ንግግሮች መካከል አንዱ የድሐኩ ላሁ ኢላ ረጁለይኒ የቅቱሉ አሐዱሁማ አልአኸረ የድኹላኒ ልጀና የሚለውን ሐዲስ ይጠቅሱና ፍጡራዊ በሆነ ትርጉም አላህ ስብሓነሁ ወተዓላ ይስቃል ማለት ነው ብለው ይተረጉሙታል። አላህ ይጠብቀንና። ልክ ይህ
ተመልከቱ እንግዲህ ምን አለ? አላህን ጸያፍ በሆነ መንገድ ይገልጻሉ አለ። ነቢዩ ዓለይሂ ሰላቱ ወሰላም እኛን አላህ በጸያፍ መንገድ አድርገው እንዲያስተማሩን ስለ አላህ አላህ ይስቃል ሲሉ ነቢዩ ዓለይሂ ሰላቱ ወሰላም ለእኛ አላህን በጸያፍ መንገድ እያስተማሩን ነው። ኧረ እባካችሁ ተማሩ፣ ዝም ብላችሁ ጅህልናችሁ እንትን አትበሉ እንዴ። ነቢዩ ዓለይሂ ሰላቱ ወሰላም አላህ ይስቃል ሲሉ ነቢዩን እኛን ስለ አላህ ሲያስተምሩ ነቢዩ ሰለላሁ ዐለይሂ ወሰለም በጸያፍ መንገድ ነው የሚያስተምሩ። ጸያፍ የምትለው ሱብሓነከ ረቢ። ይህ የፍልስፍናቸው ውጤት ነው። ሌላው ፍጡራዊ በሆነ አለ። ምን ማለት ነው ፍጡራዊ በሆነ ማለት? እኛ አላህ ሱብሓነሁ ወተዓላ ይስቃል ስንል ልክ እንደ ፍጡር ይስቃል አላልንም፣ ወይ ደግሞ ፍጡራዊ በመኽሉቅ ልክ እንደ መኽሉቅ ነው አላልንም። እኛ ግልጽ ነው አይደለ? አይ ይስቃል ማለት ግን የመኽሉቅ ባህሪ ነው ካልክ ጠይብ፣ አላህ ይወዳል አይወድም? አላህ ይወዳል አይወድም? ይወዳል ካልክ ይሄም እኮ መኽሉቅም ይወዳል። ስለዚህ አልቀበልም ልትል ነው? አላህ አይወድም ልትል ነው? አላህ ይሰማል አይሰማም? ይሰማል ካልክ ፍጡርም እኮ ይሰማል። ስለዚህ አመሳሰልክ አንተም እንደዛ ከሆነማ አላህ ይስቃል ካልን ከሰው ጋር ይመሳሰላል ካልክ ወይ ደግሞ ፍጡራዊ ነው ይሄ ካልክ እሺ አላህ ይወዳል ሲባል፣ ስለዚህ አላህ ሱብሓነሁ ወተዓላ የመሳቅ ባህሪ አለው። ይህ የመሳቅ ባህሪ ፍጡር አይደለም፣ መኽሉቅ አይደለም፣ የኻሊቃችን ባህሪ ነው። ይሄን ደግሞ ማን የነገረን? ነብዩ ናቸው ዓለይሂ ሰላቱ ወሰላም። ግልጽ ነው አይደለም?
ሰው እንደሚለው ማለት ነው።
ነው። ሁለት ሰዎች አንዱ ሌላውን ገድሎ አሉ ነቢዩ ሰለላሁ ዐለይሂ ወሰለም፣ ሁለቱም ጀነት ይገባሉ። በእነዚህ ሁለት ሰዎች ይስቃል አሉ።
በቅድሚያ ውድ ወንድሞቼና እህቶቼ አንድ የታመመ ሰው ወደ ዶክተር እንጂ
ተመልከቱ፣ ሐዲስ ነው የጠቀሰው። ነብዩ ዓለይሂ ሰላቱ ወሰላም ነው ያሉት። ነብዩ ዓለይሂ ሰላቱ ወሰላም ሁለት ሰዎች ተጋለው ከዛም በኋላ ሁለቱም ወደ ጀነት ይሄዳሉ፣ ከዛ በዛ ይስቃሉ አሉ። ሌላ ሐዲስ ላይ ነብዩ ዓለይሂ ሰላቱ ወሰላም ኢነሁ ለቂየ ያኒ ስለ አንድ የሞተ ሰውዬ ሲናገሩ እሱ ጌታውን አላህ ነው እንዴ? ከየት ነው ያመጣው ይሄን አስተሳሰብ? ሱብሓነከ ረቢ። ተመልከቱ፣ እኛ ሐዲስን ነው የምንከተለው በሰለፎቹ አረዳድ። ይሄን ማን ተረዳ? አመጣላችኋለሁ። ይጨርስ ብቻ እሱ ይሻላል። አድምጡት።
ወደ ኢንጂነር እንደማይሄደው ሁሉ እንዲሁም ህንፃ ማሰራት የፈለገ ሰው ደግሞ ወደ ኢንጂነር እንጂ ወደ ዶክተር እንደማይሄደው ሁሉ የቁርአን ወይም የሐዲስን ማብራሪያ የፈለገ ሰው ደግሞ ወደ ኢስላም ሊቃውንት እንጂ ወደ አላዋቂዎች አይመለስም።
ኦሆ ስለ ህንጻ ገባ።
እነዚያ የኢስላም ሊቃውንት ደግሞ ውድ ወንድሞችና እህቶቼ በአላህ ሱብሓነሁ ወተዓላ
ተመልከቱ እንግዲህ የኢስላም ሊቃውንት ሊገልጽልን ነው። የኢስላም ሊቃውንቶች ምን እንዳሉ ሰለፎቹ ነው እኛ የምንጠብቀው። እስኪ ሰለፎቹ እስኪ ምን እንዳሉ እስኪ ያሳየን። እስኪ ሰለፎቹ ምን እንዳሉ እየጠበቅን ነው። አንድ ሰለፍ አይጠቅስም። ለምን? አንድ ሰለፍ ከአቋሙ ጋር የሚገጥምለት ስለሌለ አንድ እንኳን ሰለፍ አይጠቅስም። ተመልከቱ፣ ኢማሙ ነወዊ ዓለይሂ ረሕመቱላህ ይጠቅሳቸዋል። እሳቸው ኸለፍ ናቸው። 631 የመጡ ናቸው። 631 ላይ የተወለዱ ናቸው። ተመልከቱ፣ ከበስተኋላ የመጡ ናቸው። ሌሎችንም ይጠቅሳል። ከበስተኋላ የመጡ እንዳለ 400 ምናምን የተወለዱ ሰለፎችን ጥቀስ የላ ይኸውላችሁ አድምጡ። ይኸው
ጉዳይ ላይ የመጡ የቁርአንና የሐዲስ ንግግሮችን ለአላህ ሱብሓነሁ ወተዓላ በሚገባው መልኩ ይተረጉማሉ እንጂ ፈጽሞ ፍጡራዊ የሆነን ትርጉም አይወስዱም ነበር። ለምሳሌ ይህን የድሐኩ ላሁ ኢላ ረጁለይን የሚለውን ሐዲስ አልኢማሙ ነወዊ ሸርሕ ሰሒህ ሙስሊም ላይ ቅጽ 13 ገጽ 36 ላይ ምን ይላሉ? ቃል አልቃዲ ዒያድ እንዲህ አሉ፣ ላ የጁዙ ዐለይሂ ሱብሓነሁ الضحك المعروف في ሐቂና። አላህ ሱብሓነሁ ወተዓላ እንደ ፍጡራን ይስቃል ተብሎ አይገለጽም አሉ። ለምን ሲባል ደግሞ ሊአነሁ ኢነማ የስሑ ሚን አልአጅሳሚ ወሚመን የጁዙ ዐለይሂ ተገዩሩ ልሓላት።
ተመልከቱ እንግዲህ ኢማሙ ነወዊ ዓለይሂ ረሕመቱላህ አላ ራእሲና ዓሊም ናቸው፣ ትልቅ ዓሊም ናቸው። ግልጽ ነው አይደለ? ነገር ግን ቁርአን ሐዲስን የሰለፎችና ተኸልፈው ከመጡ አንቀበላቸው። ግልጽ ነው አይደለ? ሁለተኛ ደግሞ ኢማሙ ነወዊ ከበስተኋላ የመጡ ኸለፍ ናቸው፣ ሰለፍ አይደሉም። ሰለፍ አይደሉም፣ ከበኋላ የመጡ ናቸው። ሁለተኛስ በዚህ በታዊላት ላይ ሸርሑ ሱና ሸርሑል ሙስሊም ሲያደርጉ ታዊላት ተጠቅመዋል። ግልጽ ነው አይደለ? እኛ ደግሞ ማንም ይሁን ማን ቁርአን ሐዲስን ሰለፎችን ገጥሞ እስካልመጣ ድረስ ያንን ነገር አንቀበለውም። ስለዚህ ኢማሙ ነወዊ عليه رحمة الله በዚህ ጉዳይ ላይ ተሳስተዋል። ምክንያቱም ሰለፎችን ስለካለፉ። ግልጽ ነው አይደል እንዴ? አይዋ። ከዚህ በኋላም እነ يعني 319 ላይ የተወለዱ ሌሎች ከ300 በኋላ የመጡ ወይ ደግሞ ከሰለፎች በኋላ የመጡ ሰዎችን ይጠቅሳል ይህ ሰውዬ ማለት ነው። ነገር ግን ኢንሻአላህ እኛ ሰለፎቹ ታላቁ ሙፈሲር እነ ኢብኒ ጀሪር አጠበሪ عليه رحمة الله شيخ المفسرين ምን እንዳሉ ታላላቅ ሰለፎቹ እና ሌሎችም ከሳቸው ከሰለፎቹ ከ300 ወዲህ يعني ከ300 በፊት የነበሩ ማለት ነው፣ 200 ምናምን ላይ የተወለዱ ሰለፎች ምን እንዳሉ እስኪ እንመልከት ኢንሻአላህ። ኪታብ ተፍሲር ፊ ማዕሉም ዲን፣ ተፍሲር ፊ ማዕሉም ዲን የማን? የኢብኒ ጀሪር አጠበሪ ኪታብ ነው። ተመልከቱ። ኢብኒ ጀሪር አጠበሪ ታላቁ ሙፈሲር፣ ታላቁ ሙፈሲር شيخ المفسرين መች ነው የተወለዱት? 224 ላይ። መች ነው የሞቱት? 310 ላይ። ሰለፍ ናቸው። አያችሁ፣ እኛ ሰለፍ ነው የምንጠቅሰው፣ ከበስተኋላ የመጣ አይደለም፣ ሰለፍ ነው የምንጠቅሰው። ምን ይላሉ እንግዲህ ተመልከቱ ኢንሻአላህ ኢብኒ ጀሪር አጠበሪ ምን እንደሚሉ እንመልከት። سبحانك ربي። طيب ገጽ 134 ላይ እንመልከት ኢብኒ ጀሪር አጠበሪ ምን እንዳሉ። وأنه يضحك አላህ سبحانه وتعالى ይስቃል፣ إلى عبده المؤمن ወደ አንድ ሙእሚን ባሪያው አላህ ይስቃል። እያሰበቱ ነው ተመልከቱ። ይስቃል። ለምን? لقول النبي صلى الله عليه وسلم መልእክተኛው عليه الصلاة والسلام እንደዚህ ስላሉ ምን للذي قتل في سبيل الله በአላህ መንገድ ስለተገደለው ሰውዬ ሲናገሩ ነቢዩ عليه الصلاة والسلام ምን አሉ? إنه لقي الله عز وجل እሱ እኮ አላህ سبحانه وتعالى ተገናኝቷል። ምን እያደረገ? وهو يضحك إليه አላህ ወደ እሱ እየሳቀ ተገናኝተዋል፣ አላህን ተገናኝቶታል ይህ ሰውዬ ብለው ነቢዩ عليه الصلاة والسلام ስለተናገሩ ብለው ኢብኒ ጀሪር አጠበሪ ምን ያደርጋሉ? ኪታባቸው ላይ ተፍሲር ፊ ማዕሉም ዲን የተሰኘ ኪታባቸው ላይ ያስቀምጣሉ። እኛ ሰለፍ ነው የምንከተለው። አየህ፣ በሰለፎቹ አረዳድ ነው ምን ይዘው ነው። አብሽር እንጨምርልሃለን። አብሽር አብሽር፣ እኛ አልሐምዱሊላህ ሰለፎችን ነው የምንከተል። እንጨምርልህ። ሁለተኛ ኪታቡ ተውሂድ ሊብን ኹዘይማ። መች ነው የተወለዱት ኢብን ኹዘይማ? 223 ሰለፍ ናቸው። ተመልከቱ ምን ይላሉ ኢብን ኹዘይማ ገጽ 563 ላይ እንሂድ። ተመልከቱ ምን ይላሉ እዚህ ጋር باب ذكر إثبات ضحك رب عز وجل አላህ سبحانه وتعالى እንደሚስቅ የምናሰብትበት ባብ ነው። ይኸው 49ኛ ባብ ላይ እዚህ ላይ ምን ይላሉ? بل نؤمن يعني بل نؤمن بأنه يضحك አላህ سبحانه وتعالى እንደሚስቅ እናምናለን። كما أعلم النبي صلى الله عليه وسلم ነቢዩ عليه الصلاة والسلام እንዳሳወቁን። ونسكت عن صفات ضحكه ነገር ግን አላህ سبحانه وتعالى እንዴት ነው ሲፋው ባህሪው እንዴት ነው? ምሳሌ ሲስቅ እንዴት ነው? እንዴት ታውን ወደ አላህ እናስጠጋለን ብለው ማን ይናገራሉ? يعني ኢብኒ